የተከበራችሁ ጥሪ የተደረገላችሁ እንግዶችና ባለሙያዎች፣ እንኳን ለ2012 የገጠር መሬት አስተዳደርና አጠቃቀም ጉባኤ አደረሳችሁ እላለሁ። እንግዲህ ይህ ጉባኤ ዛሬ እንዲካሄድ ሲፈለግ እንደሚታወቀው የሀገራችን ሀብት ትልቁ ሀብታችን መሬት ነው። መሬት ላይ ሆነን ስንመለከት ደግሞ መሬት ያው ተንቀሳቃሽ ያልሆነ ነገር ግን ተንቀሳቃሽና ተንቀሳቃሽ ያልሆኑ ንብረቶችን የምናስቀምጥበት ተኪ የሌለው ሀብታችን እንደሆነ ይታወቃል። ስለዚህ ይህንን ሀብት በአግባቡ ለመጠቀም እዚህ ዛሬ ሙሉ ቀን የምንውልበት የገጠር መሬት አስተዳደርና አጠቃቀም ጉባኤ ስናካሄድ ባለድርሻ አካላቶችና በዋናነት ይህንን ተግባራት ለማሳለጥ የመሬቱን ባለይዞታዎች አስተማማኝ በሆነ መንገድ የመሬት የይዞታ ማረጋገጫ ደብተር እንዲኖራቸው በማድረግ፣ ያለንን ሀብት ለኢንቨስትመንት በማዋል ባለሀብቶች ሀብታቸው እንዲያውሉ በማድረግ ስራ አጥን የሚሰበስቡበት ሁኔታ እንዲፈጠር ከማድረግ አኳያ፣ ለሀገራችን ኢኮኖሚ እንዲያመነጭ ከማድረግ አኳያ ትልቅ ድርሻ ያለው ሀብታችን ስለሆነ ይህንን ሀብት በአግባቡ ተጠቅመን የመልካም አስተዳደር ችግሮችን ምንጫቸውን ከማድረግ አኳያ በሰፊው ሰርተን የህብረተሰቡን እርካታ አሳድገን የምንሰራው ከሆነ ሀብቱን በአግባቡ የምንጠቀምበት ስለሆነ ይሄ መድረክ ትልቅ መድረክ እንደሆነ ተገንዝበን ሁላችንም ለአንድ ቀን ስለሆነ ይህን ውይይት የምናካሄደው ጥሪ የተደረገላችሁ እንግዶችና ባለሙያዎችም አመራሮችም በአግባቡ ተከታትለን የሚቀርበውን ሰነድ አዳምጠን ለሚቀርበው ሰነድ ማዳበሪያ የሚጨመር ከሆነ እንደየአካባቢያችን፣ እንደየቀበሌያችን፣ እንደየቀጠናው መነሻ የሚሆኑ ሀሳቦችን አቅርባችሁበት ዳብሮ በቀጣይ የተለያዩ መድረኮች ይኖሩናል። ዛሬ ይህን መድረክ እናከናውናለን። ከዚህ በኋላ ደግሞ በቀበሌ ደረጃ የሚፈጠሩ መድረኮች አሉ። ይህን መድረክ ከፍ አድርገን ተመልክተን ቀጣይ ለቀበሌ መድረክም ከፍታ ሰጥተን ከእስካሁኑ በተለየ መንገድ ህብረተሰባችን በመሬት ላይ የሚነሱ የመልካም አስተዳደር ችግሮችን ሊፈታ የሚችልበትንና መንግስት ሊያግዝ የሚችላቸው ነገሮች አቅጣጫ ተቀምጦበት ተግባብተን ወደ ስራ የምንገባበት ሁኔታ እንዲፈጠር ከማድረግ አኳያ ትልቅ ድርሻ ስላላችሁ ይህንን ጉባኤ በአግባቡ እንድትከታተሉት እያልኩኝ መድረኩ የተከፈተ መሆኑን አበስራለሁ። አመሰግናለሁ።
ነገር አንድ ሰው የመሬት ባለቤት የሚሆነው ማን ነው ነው የሚለው መጀመሪያ። አንደኛ አዋጁ የአማራ ክልል የመሬት አዋጅ የሚለው አንደኛ በክልሉ በአማራ ክልል ውስጥ ነዋሪ መሆን አለበት፣ በግብርና ስራ የሚተዳደር መሆን አለበት። አንድ የመሬት ባለቤት ሊሆን የሚችለው ማለት ነው። ስለዚህ ይህም ጉዳይ የምተረጉመው ከዚህ አንጻር ነው። የመንግስት ሰራተኛ የመሬት ባለቤት በግብርና ስራ አይተዳደርም ማለት ነው። በመንግስት ስራ ነው የሚተዳደረው። ስለዚህ መሬት ሊይዝ አይችልም፣ በስጦታም ሊቀበል አይገባም። በዚህ መንገድ ነው መታየት ያለበት። ስለዚህ እዛ የአዋጁን definition part ኡ ወደ መጀመሪያው አካባቢ ማየት ነው። የመሬት ባለቤት የሚሆነው አንደኛ በአማራ ክልል ነዋሪ የሆነ፣ ሁለተኛ በግብርና ስራ የሚተዳደር ነው። ሰው ስጦታን በተመለከተ አንድ ሰው የይዞታ መሬቱን በስጦታ ማስተላለፍ ይችላል። በስጦታ ማስተላለፍ የሚችለው በግብርና ስራ ለሚተዳደር ማንኛውም ሰው ነው። ስለዚህ የመንግስት ሰራተኛ በግብርና ስራ ስለማይተዳደር በስጦታ መቀበል አይችልም። እኔ ያለኝ አቋም ይሄ ነው። በተመለከተ አንድ ሰው የይዞታ መሬቱን ለልጁ፣ ለልጅ ልጁ፣ ለሌላም ሰው መስጠት ይችላል። የመንግስት ሰራተኛ ልጅ ሲሆን መቀበል ይችላል ነው ወይ ነው። ይሄ ልጅ በግብርና ስራ መተዳደር ይፈልጋል ወይ በሚለው ነው። በግብርና ስራ መተዳደር ለሚፈልግ ነው የሚለው አዋጁ። በግብርና ስራ መተዳደር የሚፈልግ ከሆነ ይችላል። ይህ ልጅ ግን ተምሮ ተምሮ የመንግስት ሰራተኛ ነጋዴ የሚሆን ከሆነ አይችልም። በቃ ይሄው ነው ያለው ህጉ መሆን ያለበት። መኩሪያው የተባሉ ያነሱት ጥያቄ ነው። ያለ አግባብ ታስሬ አድሬያለሁ ነው። እንግዲህ በመርህ ደረጃ ማየት ያለብን እኛ ውሳኔ ስንሰጥ ለምሳሌ አንድ ሰው በወንጀል ተከስሶ በሐሰት ተመስክሮበት ሊታሰር ይችላል። ይሄ ሰው ያለ አግባብ ነው፣ በሐሰት ተመስክሮበት ፍርድ ቤት የቀረበውን ማስረጃ ከህጉ መዝኖ ውሳኔ ይሰጣል። ስለዚህ ይሄ ሰውዬ ማለት ያለበት ፍርድ ቤቱ ያለ አግባብ አሰረኝ ሳይሆን ይግባኝ ነው ማለት ያለበት። ነገር ግን በአፈጻጸም ይመስለኛል ከጥያቄው መንፈስ እንደተረዳሁት በአፈጻጸም ትእዛዝ ሳይደርስኝ ታስሬ እንድመጣ ነው። ስለዚህ ይሄ ችግር ያለው ከማንም ከባለ ጉዳዩ ነው። አሁን ከአፈጻጸም ከሳሹ እንዲፈጸምለት ከሚፈልገው ሰውዬ ትእዛዙን ለሊቀመንበሩ ማድረስ ነበረበት። ስለዚህ ችግሩን የፈጠረው አሁን ዳኛው አይደለም፣ ሊቀመንበሩ አይደሉም። ስህተቱን የፈጠረው የአፈጻጸም ከሳሹ ነው። ማድረስ አልቻልኩም ካለ ሌላ አማራጭ ፍርድ ቤቱ እንዲሰጠው መጠየቅ ነበረበት።
ተጻፈ መገኘት ነበረበት፣ አልጻፈም። ሲደመር አልጻፈም፣ ልጁም አልሰጠሁትም እያለ ነው የኔ ጥያቄ። ትእዛዝ አልተጻፈልኝም እኮ ነው እንጂ ከተጻፈማ ችግር የለውም። ለ24 ሰዓት ይግባኝ አለ ነበር። እንደውም እኮ ማለት ነው አስተዳደር ምክር ቤቱ
ማቅረብ ይቻላል። ቅሬታው በኃላፊ የሚፈታ ከሆነ በኃላፊ ይፈታል። በይግባኝ መሆን ከሆነ በይግባኝ ነው። ስለዚህ እየተነጋገርን እየተግባባን ነው መስራት ያለብን።
ባለይዞታ መሆን የሚፈልጉ ሰዎች ሊኖሩ ስለሚችሉ በተቻለ መጠን እቁብ ከገባ በኋላ ብይን ወይም ውሳኔ ከመሰጠቱ በፊት የመሬት አስተዳደር ተጨማሪ ማስረጃ ለአንድ ጊዜ ቢያንስ ይሄ መሬት በትክክል ግን የማን ነው የሚለውን ማስረጃ ቢጠይቅ፣ ህገወጥ ስራ እየሰሩ ከሆነ ገጠር መሬት ለአቃቢ ህግ ያሳውቃል። አቃቢ ህግ ጣልቃ ይገባል፣ ወይም በራሱ ገጠር መሬት ጣልቃ ሊገባ ይችላል። አንዱ እሱ ነው። ይሄ ሁሉ ታልፎ ግን ውሳኔ ከተሰጠ በኋላ ሌላ ሰው ሶስተኛ ወገን ጥቅሙ ተነክቶበት ከሆነ በአፈጻጸሙ ላይ ቢሆን አቤቱታ የሚያቀርብበት የህግ አግባብ ስላለ አንዴ ተወስኗል ተወስኗል፣ ስለዚህ የመሬቱ ባለቤት ነኝ ብሎ እስከ መጨረሻው አጭበርብሮ ሊቆይ ስለማይችል ማለት ነው። የኔን መሬት ሁለት ሰዎች ተካሰው በስምምነት አድርገው ግማሽ 0.5 ሄክታር ቢሆን 0.25 0.25 ለሁለት ተካፍለው ቢይዙት አፈጻጸም ላይ ሊረከቡ ሲመጡ እኔ ይዛቸዋለሁ። ስለዚህ መብት ተነካብኝ ብሎ መጠየቅ ይችላል ማለት ነው። ከአፈጻጸም በፊትም መረጃው ካለው ጣልቃ ገብቶ መከራከር ይችላል። ይሄንን ለማህበረሰባችን ማስረዳት ነው። የመንግስት ሰራተኛ መሬት መልቀቂያ ካመጣ ይመለሳል ወይ? ይሄን የሚል አዋጁ ላይ በግልጽ ምንም ነገር የለም። የሌለ ነገር ደግሞ ልንሰራ አንችልም ማለት ነው። ስጦታን በተመለከተ ቅድም ማቴዎስ ያለው ነው። ህጉ ላይ ያለውን በግልጽ ላንብብላችሁ። ማንኛውም የገጠር መሬት ባለይዞታ የይዞታም ሆነ የመጠቀም መብቱን በክልል ውስጥ ለሚኖር እና በግብርና ስራ ለሚተዳደር ወይም በዚሁ ሙያ መተዳደር ለሚፈልግ ልጅ ወይም የልጅ ልጁ ወይም ለማንኛውም ሌላ የቤተሰብ አባል ወይም በወቅቱ እየጦረ ላለና አገልግሎኛል ወይም እያገለገለኝ ነው ብሎ ላመነው ሰው በስጦታ ማስተላለፍ ይችላል የሚለው። እዚህ ላይ አሁን መታየት ያለበት አንደኛ አርሶ አደር መሆን አለበት ነው፣ ወይም አርሼ እበላለሁ ብሎ ያመነው ማለት ነው። በዚህ ጊዜ የእናንተ ጥያቄ ትክክል ነው። ይህንን ክፍተት መፈጠር የለበትም፣ እንደ ክፍተት ሊወሰድም አይገባም። ነገር ግን ህጉ ላይ ያስቀመጠው ነገር በትክክል apply ማድረግ ያለብን። የመጀመሪያው 18 ዓመት እስከሚሞላው ድረስ የዛ የመንግስት ሰራተኛ ልጅ ነው፣ በመንግስት ሰራተኛው ቁጥጥር ስር ያለ ሰው ነው ማለት ነው። ሁለተኛውን ጥያቄ ለመመለስ ከ18 ዓመት በታች ከሆነ ስጦታ ይቀበላል አይቀበላል የሚለውን የመንግስት ሰራተኛ ልጅም ባይሆን ስጦታ መቀበል እንደማይችል የአዋጁ አንቀጽ ያስረዳል። ለምን? የመጀመሪያው ስጦታ ከሌሎች የመሬት ማግኛ መንገዶች በተለየ መንገድ ስጦታን ያስቀመጠው ስጦታ ሰጪው ሰው ይጦረኛል፣ ያገለግለኛል ብሎ ለሚያምንበት ሰው ነው የሚሰጠው አንዱ ማለት ነው። ከ18 ዓመት በታች የሆነ ሰው ደግሞ ራሱ በአሳዳጊ በሞግዚት ያለ ሰው ነው። ያንን መሬት አርሶ ተንከባክቦ ይጦረኛል ብሎ የማይሰጠው በተለያየ ግፊትም ይህንን በል ተብሎ ሽማግሌዎች በተለይ ጧሪያቸው የሆነው ሰው ይህንን አድርግ ብሎ አስገድዶም በቃሬዛ ይዞ መጥቶ የሚያስፈርምም አለ። ስለዚህ መከላከል ነው። ከ18 ዓመት በታች ከሆነ ስጦታ ሊያገኝበት የሚችልበት መንገድ የለም። ከ18 ዓመት በላይ መሆን አለበት። መሬት የማግኘት መብቶች በሌሎች መብቶች በሌሎች የማግኛ መንገዶች ከ18 ዓመት በታች የሆናቸውን ልጆች ወይም የቤተሰብ አባል በማይነቀልበት መንገድ ስለሚል ያ ማለት መሬት ማግኘት መብት አለ ማለት ነው። ስጦታን በተመለከተ ግን የመንግስት ሰራተኛ ልጅ ቢሆን 18 ዓመት በላይ ሆኖት ራሱን የቻለ ሰው ሆነ ማለት ነው። በመንግስት ሰራተኛ አባቱ ወይም እናቱ ቁጥጥር ስር አይደለም። የህጉ ግምት የሚወሰደው ከ18 ዓመት በላይ ከሆነ አንድ ሰው የፈለገውን የስራ መስክ የመምረጥ መብት አለው ነው። ይሄ ለትርጉም የተጋለጠ ነው። በእርግጥ የፈለገውን የስራ መስክ የመምረጥ መብት አለው።
ነው አጋር አካላቶችን በማስተባበር ላይ ታችኛውን መዋቅራችን በመያዝ የሚመለስበት መንገድ ይኖራል ብለን ነው ያሰብነው። ይህም ትልቁ ሚና የሚጫወተው የቀበሌው ግብረ ኃይል፣ የቀበሌ አስተዳዳሪዎች የሚመሩት ግብረ ኃይል ስላለ ያ ግብረ ኃይል ህገወጥ አስወጋጅ ስለሆነ በህገወጥ መንገድ የሚዘረፉትን መሬቶች የምናስመልስበት መንገድ ይኖራል ማለት ነው። ይህን ግብረ ኃይል ወደ ስራ የምናስገባበት ምቹ ሁኔታ መፍጠር ከኛ የሚጠበቅ እንደሆነ ታውቆ የምንፈጽምበት መንገድ በዚህ ልክ መሆኑ መያዝ ይኖርበታል። ሌላ በእቅዱ 408 ህገወጥ ባለይዞታዎችን የምናስመልስበት ሁኔታ አጋር አካሎች በማይተባበሩበት መንገድ እንዴት ነው የሚመለሰው የሚለው ይህንን ወደ የቀበሌው ስንበታትነው በአንድ ቀበሌ ሊይዝ የሚችለው ማክሲመም 12 ባለይዞታ ነው። ስለዚህ በእያንዳንዱ ቀበሌ ደግሞ ከ12 ባለይዞታዎች በላይ የምናስመልስበት መንገድ እንዳለ ታውቆ ከሰራን በአንድ ቀንም 12 ባለይዞታዎችን የምናስመልስበት ምቹ ሁኔታዎች መኖራቸው ታውቆ መሰራት ይኖርበታል የሚል ነገር ነው ያለኝ። ከዚህ ጋር ተያይዞ የካሳ ክፍያና የአለካክ ሁኔታዎች የተነሳ እንትን አለ። ከሌሎችም ጋር ለመያያዝ በመሬት ወጣ ገባ ሆኖ በአቋራጭ የሚለካበት መንገድ አለ የተባለው ዞሮ ካሳ ሲለካ አንድ ጊዜም ሁለት ጊዜም ሶስት ጊዜም ሊለካ ይችላል። ነገር ግን የሚፈናቀለው መሬት እንደሆነ የሚለካው መታሰብ ነው ያለበት። እንግዲህ ወጣ ገባ ከሆነ መሬቱ በሚፈቅደው መሰረት ወጣ ገባው ተለክቶ የሚመጣ ውጤት ይኖራል። በዚያ ውጤት መሰረት ለባለይዞታ የሚፈናቀልበት መንገድ ይኖራል ማለት ነው። ከዚህ በተጨማሪ ካሳውን ስንለካ ያልተከፈለም ካሳ አለ ተብሎ 34 ላይ የተነሳው ትክክል ነው። እስከ 2011 በጀት ዓመት ድረስ ብዙ ያልተከፈላቸው ካሳዎች ነበሩ። ነገር ግን አሁን ላይ ያልተከፈላቸው 38 ባለይዞታዎች ናቸው። እኛ ለይተን ለሚመለከተው የመንገዶች ባለስልጣን ልከናል።
መሬት የፖለቲካ ጉዳይ ነው። መሬት ላይ ስራ መስራት ካልቻለ ፖለቲካችን ብልሽት ይገጥመዋል። ለዛ ነው እስካሁንም ያው ከመሬት ጋር ተያያዥነት ያላቸው ጥያቄዎች ናቸው በብዛት የሚነሱት። ለፖለቲካውን ብልሽት የሚያጋልጠው ይሄ ነው። ስለዚህ አመራራችን በዛ ልክ ትኩረት ሰጥተን ለመሬት ዋጋ ሰጥተን መስራት መቻል አለብን የሚለውን ብትይዙልኝ ነው። እንደ ሀገር ወስደን ስናይ እንግዲህ ሶስት ነገሮች ናቸው የሀገራችን ሀብቶች። የመጀመሪያው ሰፊ ጉልበት ነው። ወጣቱ፣ ሴቱ፣ አዛውንቱ ሰፊ የሆነ ጉልበት ነው ለኢትዮጵያ ትል የመጀመሪያው ሀብቷ። ሁለተኛው ሀብት ደግሞ መሬት ነው፣ መሬት ነው። ሶስተኛው አነስተኛ ካፒታል ወይም አነስተኛ ገንዘብ ነው የሀገራችን ሀብቶች። እነዚህ ሶስቱ ናቸው። ሶስቱን ሀብቶች ደግሞ አዋህዶ አጣምሮ በአግባቡ መጠቀም ይጠይቃል። ከሶስቱ ሀብቶች የቅሬታ መንስኤ የሚሆነው ደግሞ የመሬት ጉዳይ ነው። ለምን? በአግባቡ እየመራ ነው፣ በአግባቡ እያስተዳደር ነው ስላልሆነ። ስለዚህ ለመሬት ዋጋ የማይሰጥ ባለሙያ አመራር ከዚህ በኋላ መስተካከል መቻል አለበት። እንደ ወረዳችንም ወስደን ስናይ 95% በላይ የሚሆነው አርሶ አደር ነው። ጥቅሙን የሚያገኘው ከመሬት ነው። ጥቅሙን እናስከብርለት። ቅድም እቅዱ ላይ አይታችሁት ከሆነ እንደዛ ነው ያስቀመጠው። 95% በላይ የሚሆነው አርሶ አደር ነው። እንደ ሀገር ተወስዶ ሲታይ 85%ቱ የሚተዳደረው በግብርና ነው። ስለዚህ ሰፊ ሽፋን ያለው ማህበረሰብ የሚገለገልበት የሚጠቀምበትን መሬት በአግባቡ መጠቀም መቻል አለበት። ለዚህ ደግሞ አመራሩ ግንባር ቀደም መሆን መቻል አለበት የሚለው ይያዝ ነው። ከመሬት አጠቃቀማችን ጋር የተያያዘውን ቅድም በስፋት ብሎታል። ያው በህግ እየተመራ ያልሆነ ህግ ኑሮት በህግ ያልተመራ አሁን በባህር ዛፍ እየተሸፈነ ያለው ማሳ በጣም በርካታ ነው። ደጋዎቹ አካባቢ ላይ 027ን ማንሳት ይቻላል። ክረምት ላይ በክላስተር ገምግመናል። እጅግ በጣም አምርሮ ነበረ ዋና አስተዳዳሪ ሲናገር የነበረው። 029ን መውሰድ ይቻላል። ለመንቀል ተቸግረዋል እነ ቄሲ። ደጋማው አካባቢ በባህር ዛፍ እየተዋጠ ነው። አውስትራሊያ መንቀል ጀምራለች። እኛ ደግሞ እየተከልን ማሳችን የሰብል አብቃይ ማሳችን በባህር ዛፍ እየሸፈን ነው። ስለዚህ አጠቃቀሙን እኛ ነን መወሰን መቻል ያለብን። በተጻፈው ሕግ ላይ መመራት መቻል አለብን። ለትውልድ ተሸጋጋሪ ስራ መስራት መቻል አለብን። አንድ የመሬት ባለሙያ የመሬት ኮሚቴ ብቻውን ሊሰራ አይችልም። ለህብረተሰቡ ንቃት መፍጠር መቻል አለብን፣ እዚህ ቤት ያለነው አካሎች። ስለዚህ አሁን የምንመራው ቀበሌ ላይ የምንመራው መድረክ እጅግ በጣም በጥንቃቄ ጊዜ ተሰጥቶት የሚሳተፈው የሰው ኃይል ተለይቶ መመራት መቻል አለበት። በእርግጥ ራሱን ችሎ የወረዳ አመራር እንዲመራው ነው የምናደርገው። ግን የወረዳ አመራር ስለመጣ መድረኩ ውጤታማ ይሆናል ተብሎ ስለማይታሰብ ትኩረት ሰጥተን መምራት ብንችል የሚል ነገር ነው ያለው። የመሬት ዘረፋ በጣም ሰፊ ነው። እንግዲህ ዘረፋውን ያባባሱ ነገሮች አሉ። የመጀመሪያው አመራሩ መሬትን ከመዝረፍ ራሱ ስለማይቆጠብ፣ አመራሩ፣ የቀበሌ አመራሩ፣ የፖለቲካ አመራሩ፣ የገጠር መሬት አስተዳደርና አጠቃቀም አመራሩ በተለያየ መንገድ መሬትን ለመቀራመት እጁን አይሰበስብም። ስለዚህ ሌላውን ለመታገል አይችልም፣ ድፍረት የለውም። ይሄ ለመሬት ወረራ፣ ለመሬት ዘረፋ የመጀመሪያው አባባሽ ነው፣ አባባሽ ነው። ሁለተኛው ቅንጅታዊ አሰራር የለም። የገጠር መሬት ኮሚቴና የመሬት ባለሙያ ነው ስራ የማያውቅ የቀበሌ ፖለቲከኛ አለ፣ የቀበሌ አመራር አለ። ምን እንደምንመራ ማስተዋል መቻል አለብን። መሬት የጋራ ተግባር ነው መሆን መቻል ያለበት። መሬት ላይ የሚነሱ ቅሬታዎች የጋራ ስራ ይጠይቃሉ። ስለዚህ በእውቀት ላይ ተመስርቶ ቅንጅት ፈጥሮ እቅድ አቅዶ ለመሬት ተንገብግቦ መስራት መቻል አለበት አመራሩ። ይህን ማድረግ ስላልቻለ ነው መሬት በስፋት እየተዘረፈ ያለው።
መዳረሻቸውን አውቀን የምንመራውን አርሶ አደር የምናገለግለውን አርሶ አደር ከመልካም አስተዳደር እጦት እንድናወጣውና ለእኛ አመኔታ ኖሮት በመሬቱ የተረጋጋ እምነት ይዞ ኢኮኖሚ እንዲያመነጭበት ከማድረግ አኳያ ስራ አለብን እንደሆነ መወሰድ አለበት። ስለዚህ እስካሁን የሰራናቸውን ስራዎችን ሳናጣፋ የቀሩን ስራዎችን አውቀን መዝነን ማረፊያችን ማወቅ አለብን። እስካሁን ድረስ እንግዲህ በተሰራ ስራ ይሄ ተቋም በአዋጅም በደንብም ተቋቁሞ ስራ ውስጥ ገብቶ የአርሶ አደሩን የባለቤትነት ስሜት ለማዳበር ትልቅ ስራ ሰርቷል። ለዚህም ደግሞ እያንዳንዱ አርሶ አደር የመጀመሪያ ደረጃ ማረጋገጫ ደብተር እንዲይዝ ሰፊ ድርሻ ተወጥተናል ብለን መውሰድ አለብን። እኛ መጀመሪያ ይህን ያደረገው ደግሞ እዚህ ቤት ያለ ባለሙያ፣ እዚህ ቤት ያለ አመራር ነው። ማንም አላደረገውም። በዚህ ላይ አብዛኛው አርሶ አደር አምኖ በመሬቱ ላይ እየተንከባከበ እያለማ ኢኮኖሚ እያመነጨ ነው ያለ። ይህንን የፈጠረውና ያረጋገጠው ይህ አመራርና ባለሙያ ነው። ስለዚህ ስራ እንዳልሰራ ተደርጎ መወሰድ የለበትም። ነገር ግን ይህን ስራ እየሰራን ጥቂት ችግሮች ገጥመውናል። ችግሮች እየገጠሙ ያሉት አንደኛ ከመመሪያ ክፍተት አኳያ፣ ሁለተኛው ደግሞ የተጠቃሚ ማህበረሰብና የአመራር ጭምር የግንዛቤ እጥረት ነው። ሶስተኛው የመረጃ ጥራት ችግራችን ነው አሁን እያወያየን ያለው። ስለዚህ ሰፊውን ትልቁን ስራ ሰርተን መጥተናል። አሁን እየረበሸን ያለው በጥቂት አካባቢ ያለ የወል መሬት ላይ እና ትንሽ የሚባሉ ሰዎች ደግሞ የመጠቀም መብት የላቸው እየተጠቀሙ ያሉ ሰዎች ላይ ነው እያጠነጠን ያለ ነው። ስለዚህ ግዙፍ አድርገን መመልከትን የለብንም፣ መዝነን እንየው የሚለውን ነገር መወሰድ አለበት። ከዚያ አኳያ እንግዲህ ስንሄድ ከአጠቃቀሙና ከወል መሬት አኳያ ስንሄድ ዛሬ እዚሁ ቁጭ ብለን ስንወያይ የነበሩትን አደረጃጀቶችና መዋቅሮች እንዴት እየመራናቸው ነው የሚለውን ነገር ነው መግባባት መቻል ያለብን። ሌላ አዲስ መመሪያ እናመጣ፣ ሌላ አዲስ ሕግ እናመጣ፣ ሌላ ማሳለጫ እናመጣ። የተቀመጡትን ሕግና ደንቦች ለመሬት አስተዳደር ችግሮች ይፈታሉ ተብሎ የተቀመጡ በአዋጅና በመመሪያ የተፈቀደላቸው ኮሚቴዎች አሉ፣ ባለሙያዎች አሉ፣ ተቋሙ አለ። እነዚህ ተቋሙና የተለያዩ ኮሚቴዎችና ባለሙያዎች መስተጋብር በአንድ አይነት እስትንፋስ መተንፈስ መቻል አለብን ነው።